አሸባሪው ህወሓት እየፈጸመ ባለው ጥፋት ሀገራችን ፈጽሞ ልትንበረከክ አይገባም ሲሉ የደቡብ ክልል መንግስት አስታወቀ። ክልሉ በወቅታዊ ሀገራዊና ክልላዊ ጉዳይ ላይ ባወጣው መግለጫ እንደገለጸው አሸባሪው ህወሓት እየፈጸመ ባለው ጥፋት ሀገራችን ፈጽሞ ልትንበረከክ አትችልም ብሏል። ሽብርተኛው ህወሓት የሀገሪቱን እየመራ በነበረበት ወቅት ሁሉንም አድራጊ ፈጣሪ በመሆን መላው የሀገራችንና የክልላችን ህዝቦች በሽብር ቡድኑ ግልጽና ስውር እጆች ተጽዕኖ ስር ወድቀው እንደነበር በመግለጫው ጠቁሟል። በዜጎቻችን ላይ ዘግናኝ ሰብአዊ ጉዳትና ሀገራችንን በመዝረፍ ከፍተኛ በደል ሲፈጽም የቆየው የአሸባሪ ህወሓት ቡድን የተለያዩ አጀንዳዎችን በመቅረጽ በህዝቦች መካከል አለመተማመን እንዲኖር በማድረግ የሀገሪቱን ብሎም የክልሉን ህዝቦች የዚህ የሽብር ቡድን እኩይ ተግባር ሰለባ ነበሩ ብሏል በመግለጫው። እኔ ያልመራኋት ሀገር ትፈርሳለች በሚል እሳቤ በርካታ የሽብር ተግባራትን በመፈጸም ላይ የሚገኘው ይህ የሽብር ቡድን በህዝቦች መራራ ትግል በበላይነት ከተቆጣጠረው ከፌዴራል መንግስት ስልጣን እንዲወገድ ከተደረገ ወዲህ በቃላት ለመግለጽ ከሚቻለው በላይ በህዝባችን ላይ ግፍ እየፈጸመ መሆኑም ይታወቃል ብሏል መግለጫው። የሽብር ቡድኑ በሀገሪቱ የተጀመረውን ለውጥ ለመቀልበስ ሁሉንም አማራጮች በመጠቀም በደል መፈጸሙ በተለይ ባለፉት 27 ዓመታት የክልላችንን ህዝቦች በሴራ ፖለቲካ ሲያተራምስ እንደነበርም የቅርብ ጊዜ ትውስታ ነው ብሏል። አሸባሪው ትህነግ የአገር መከታ በሆነው በጀግናው መከላከያ ሰራዊት ላይ ጥቃት ከፈጸመበት ጊዜ ጀምሮ በሀገራችን ህዝቦች ላይ ግልጽ ጦርነት አውጇል። የሽብር ቡድኑ የሀገርንና የህዝብን ንብረት ማውደሙና አቅሙ የቻለውን ዘርፎ በመውሰድ የጭካኔውን ጥግ አሳይቷል ብሏል መግለጫው። የክልሉ መንግስት በመግለጫው እንደጠቆመውም በሀገራችን የተከፈተውን ጦርነት በአስተማማኝ ደረጃ በመመከት እንዲሁም ደግሞ ድል በማድረግ የኢትዮጵያን ትንሣኤ እውን እናደርጋለን ብሏል። የህልውና ዘመቻውን ከግብ ለማድረስ መላው የሀገራችን ብሎም የክልላችን ህዝቦች የጀመሩትን ሁሉን አቀፍ ድጋፍ አጠናክረው እንዲቀጥሉም የደቡብ ክልል መንግስት በመግለጫው ጥሪውን አቅርቧል።